ሰላም ሰላም ውድ አድማጮቻችን፣ የአሊያንዝ አሬናው ጨዋታ እንዴት አያችሁት? ውድ አድማጮቻችን፣ ምንም እንኳን ቸልሲ ቢሸነፍም በዛ ጨዋታ የሃሪ ኬን ድንቅ ብቃት ቢታይም ቸልሲ ግን ተስፋ ሰጪ ነገሮች ነበሩት። በዚህ ስብስብ ላይ ጥሩ performance ያሳዩ ተጫዋቾች አሉ። መሻሻል መለወጥ የሚጠበቅባቸው ተጫዋቾችም እንዳሉ ልብ ሊባል ይገባል። ውድ አድማጮቻችን፣ ጨዋታው የተጠበቀውን ያክል ቸልሲ ካለፉት 2 ዓመታት በአውሮፓ ቻምፒዮንስ ሊግ ተሳትፎን ሳያደርግ ነው የተመለሰውና አስቸጋሪ እንደሚሆንበት የሚጠበቅ ነበር። ያንንም በጨዋታው አይተናል። ነገር ግን አሁንም ቢሆን ቸልሲ ሙሉ በሙሉ በጨዋታው የሚያሳዝን ነበር ማለት ግን አይቻልም። እድሎቹን መጠቀም ቢችል ኖሮ ጨዋታውን ማሸነፍ ይችል ነበር ብዬ አስባለሁ። ባየርኖች 3-1 ነው ያሸነፉት በአጠቃላይ ውጤት። ይህንን ጨዋታ በመርሳት እንግዲህ በቀጥታ ወደ ማንቸስተር ዩናይትድ ጨዋታ ላይ ማተኮር በቸልሲ ዘንድ የሚጠበቅ ነው የሚሆነው። ጨዋታውን በአጠቃላይ እናየዋለን። አንደኛው የሚሆነው ሁለት ሶስት ነጥቦችን እናነሳለን። አንደኛው የቪንሰንት ካምፓኒ ቡድን ምን አይነት ብቃትን አሳየ። የቪንሰንት ካምፓኒ ቡድን እንግዲህ ባለፉት ዓመታቶች በአውሮፓ ቻምፒዮንስ ሊግ ላይ ልምዱን እያካበተ ያለ ቡድን ነው። ባለፈው ዓመት የተሳተፈበት ውድድር እንደሆነ መረሳት የለበትም። ተቃራኒው ደግሞ እንግዲህ ይህ የኤንዞ ማሬስካ ስብስብ በአውሮፓ ቻምፒዮንስ ሊግ ላይ የመጀመሪያ ተሳትፎን የመጀመሪያ ጨዋታው በአሊያንዝ አሬና አድርጎ መሸነፍ ለእኔ ብርቅ ነው ማለት አይቻልም። ምክንያቱም በአውሮፓ መድረክ ላይ እውነት በምርጥ ብቃት ላይ ቡድን ይዘህ ራሱ ወደ ባየር ሙኒክ ሂደህ በጨዋታው ላይ ማሸነፍ አስቸጋሪ እንደሚሆን የሚታወቅ ነው የሚሆነው። ነገር ግን ደግሞ በጨዋታው ላይ ካገኟቸው አጋጣሚዎች አንጻር፣ በጨዋታው ላይ ከነበራቸው ብቃት አንጻር ቸልሲ መሸነፍ የሚገባው ቡድን አልነበረም። በእኔ እይታ አቻ መውጣት እንኳን ይገባው ነበር። በጨዋታው ላይ ጥሩ ብቃታቸውን ያሳዩ ተጫዋቾች አሉ። የዚህ ስብስብ አባል የሆነው ኮል ፓልመር አሁንም በመጀመሪያው ጨዋታው በቸልሲ እንግዲህ የመጀመሪያ ብቃቱን በድንቅ performance አሳይቷል። አስደናቂ ብቃት እንግዲህ ነገር ግን ኳስ የድል ጉዳይ ነውና በድሉ የሃሪ ኬን የጨዋታው ኮከብ ተብሎ ተመርጧል። በቸልሲ በኩል ስለ ኮል ፓልመር በጣም አስደናቂ ብቃት ማውራት የሚጠበቅብን ይመስለኛል። ውድ አድማጮቻችን፣ ይህ ያያ ስፖርት ነው። ያያ ስፖርትን like፣ share፣ comment፣ subscribe ማድረጋችሁን አትርሱ። ውድ አድማጮቻችን፣ የእናንተን አስተያየትና comment የምጠብቅ ነው የሚሆነው። የጨዋታው ኮከብ በእናንተ እይታ ማን ነበር? ቸልሲ በጨዋታው ላይ የጀመረበት አሰላለፉ መንገዱ ጀምረን እንየው። ቸልሲ በአሰላለፉ ረገድ ጥሩ የሚባል አሰላለፍን ይዘው ገብተዋል። ነገር ግን ኤንዞ ማሬስካ አሁንም በትልልቅ ጨዋታዎች ላይ የጉስቶን በቀኝ መስመር ላይ መጠቀም መቻላቸው ባለፉት ጊዜያቶች ውጤታማ ሲሆን አይተናል እና ጥሩ የሚባል ነው። ከዛ ውጭ ኮል ፓልመር ነፃነት የሚሰጥ ሚና መስጠታቸውም ጥሩ የሚባል ነው። የጄምስ በአማካይ መስመር ላይ መጫወት ግን በእኔ እይታ በተለይ ከሜዳ ውጭ ሲሆን አስቸጋሪ ነው የሚሆነው። እንደ ላቪያ አይነት ተጫዋቾች በዚህ ጨዋታ ላይ ድል መስጠት የሚያስፈልግ ይመስለኛል። ምክንያቱም በትልልቅ የአውሮፓ ቻምፒዮንስ ሊግ ጨዋታዎች ላይ ብዙ ቡድኖች high press ያደርጋሉና ጄምስ እና ካይሴዶ ደግሞ ሁለቱም የአማካኝ pure አማካኝ፣ በተለይ ካይሴዶ በመከላከሉ ረገድ እንጂ ኳሱን ከኋላ በመመስረት ረገድ ላቪያ በዚህ ጨዋታ ላይ ቋሚ ሆኖ ቢጀምር ኖሮ ውጤቱ ሙሉ በሙሉ የተለየ ይሆን ነበር ብዬ አስባለሁ። አንደኛ መልሶ ማጥቃቱን በማስጀመሩ ረገድ በጣም የተለየና ጥሩ performance ያለው ተጫዋች ሆኖ መነሳት የሚጠበቅበት እንደሆነ መረሳት የለበትም። እንግዲህ ቸልሲ ሶስቱም ጎሎች ቸልሲ ላይ የተቆጠሩት በቸልሲ ስህተት ነው ማለት የሚቻል ነው። አንደኛው እንኳን የዳኛ ሁኔታ ነው። እንግዲህ ኪሚቺ ቅጣት ምቱን ከመታ በኋላ ዳኛው ነኩት፣ ኳሱ እንደገና አስጀመሩ። በአዲሱ ሕግ መሰረት ቀጥተኛ የሆነ ማጥቃትን ማቋረጥ የሚቻል ከሆነ ለተቃራኒ ቡድን እድል የሚሰጥ ነው። ስለዚህ ኳሱን አገኙ። ቸልሲዎች በተዘናጉበት ጊዜ ወደ ቀኝ መስመር ላይ ኦሊሴ አገኘ። ኦሊሴ pass ያደረገውን ቻሎባ በራሱ ላይ ተቆጠረ። የካይሴዶ የሁለተኛው ኳስ foul የሰራበት መንገድ፣ ያም እንግዲህ ያንን ስህተት መቀነስ ይጠበቅበታል። አውሮፓ ቻምፒዮንስ ሊግ ላይ ብልጥ የሆኑ ተጫዋቾች አሉ፣ በልምዱ ረገድ በጣም ክህሎት ያላቸውና እንዴት ያንተን foul ኦችና ያንተን ስህተቶች መጠቀም የሚችሉ። ስለዚህ ካይሴዶ ከዚህ ትምህርት የሚወስድ ይመስለኛል። ሶስተኛው ጎል የማሎ ጉስቶ አሁንም ስህተት ነው፣ እንግዲህ ፕረስ ተደርጎ ኳሱ የተቀማ ነው። ቸልሲ በጨዋታው ላይ ሁለት ጎሎችን አስቆጥሯል። አንዱ ተሽሯል፣ አንዱ ጎል ሆኖ ተቆጥሯል። በጣም አስደናቂ ብቃት ነው ፓልመር ያስቆጠረው በመጀመሪያው አጋማሽ። በሁለተኛው አጋማሽን በጨዋታው መጠናቀቂያ አካባቢ አስቆጥሮ ነበር፣ ኦፍሳይድ ተብሎበታል። አጠቃላይ ጨዋታው የተቆጠሩት ጎሎች ይህንን ይመስላሉ። ነገር ግን በጨዋታው ላይ ምን ምን ነገሮችን አየን ብለን ስናስብ እንግዲህ ቸልሲ በአጠቃላይ እንደ ቡድን ያሏቸው ጠንካራ performance ኦች ነበሩ። ቸልሲ በመልሶ ማጥቃት በመጀመሪያው አጋማሽ በመጀመሪያው 20 ደቂቃ የፈጠሩትን እድሎች ጎል ማስቆጠር ችለው ቢሆን ኖሮ የአሊያንዝ አሬናን ደጋፊ ዝም ማስባል የሚችሉ ነበሩ። አሁንም ቢሆን የፓልመር አስደናቂ ብቃት፣ ባሰላለፉ ረገድ ደግሞ የቸልሲ ፔድሮ ኔቶ እና ጃኦ ፔድሮ እንግዲህ ሁለቱም ተጫዋቾች መነሳት የሚጠበቅባቸው ይመስለኛል። አሁንም ቢሆን በጃኦ ፔድሮ አጥቂነት ስትጫወት በተለይ ለእንደዚህ አይነት የመልሶ ማጥቃት ጨዋታ ላይ ቢኖር ኑሮ ሊያም ዴላፕን ተመራጭ የሚሆን ይመስለኛል። ጃኦ ፔድሮ ወደ 10 ቁጥር ይመጣና ማለት ነው። አንዱ አማራጭ እንደዚህ አይነት አሰላለፍ ይሆናል ብዬ አስባለሁ። በተለይ ወደኋላ ለሚያፈገፍጉ ቡድኖች አይነት ወይም ደግሞ space ኦችን የሚፈልግ ነው። ጃኦ ፔድሮ ወደ ቀኝ እያደላ ወደ ግራ እያደላ ተጫውቷል። ነገር ግን ፔድሮ ኔቶ በተለይ በዚህ ጨዋታ ላይ በጣም ደካማ ብቃትን ያየሁበት።
ጨዋታ ነው። ወደኋላ አይመለስም። ለኩኩሬላ ሽፋንን ሲሰጠው አልነበረም። ኦሊሴ በተደጋጋሚ ብቻውን ሲያገኘው ነበር። ኩኩሬላ ባለፉት አንድ ዓመት ከግማሽ ወይም ባለፉት 2 ዓመታቶች ምርጥ ብቃቱ ላይ ቢገኝም በሚያሳዝን ሁኔታ ግን ኦሊሴ በጣም ከባድ ተጫዋች ነው። ሁሌም ቀጥተኛ ጨዋታ፣ ቀጥተኛ punch ነው የሚያደርገውና ያ በዛ ሁኔታ ላይ ተቸግሮ አይቻሉ። ሌላኛው እንግዲህ መነሳት የሚጠበቅበት በባየርን በኩል የሃሪኬን ብቃት ነው። አሁንም ሃሪኬን እንግዲህ ሙሲያላን አለመኖር ተከትሎ የሙሲያላን ቦታ ለመሸፈን አራቱ የአጥቂ መስመሮች በባየርን በኩል በጣም አስፈሪ ነበሩ። እንግዲህ ሃሪኬን በአውሮፓ መድረክ ላይ ለቶተንሃም 21 ጎሎችን፣ ለባየር ሙኒክ 21 ጎሎችን በማስቆጠር ጥሩ ብቃቱ ላይ ይገኛል። በቸልሲ በኩል ሳንቼዝ እንግዲህ ሌላኛውን ድንቅ ብቃቱን በዚህ ውድድር ላይ አይተናል። ከዚህ በፊት በክለቦች ዓለም ዋንጫ ፍጻሜ ላይ በጣም ጥሩ performance ኡን አሳይቶ ነበር። በዚህ ጨዋታ ላይ ሁለት clear ኳሶችን አድነዋል። የኦሊሴ ኳስ እና የሃሪኬንን ኳስ አስደናቂ ሁኔታ ማስቀረት መቻሉ የሚታወስ ነው። እንግዲህ ቸልሲ የአውሮፓ ቻምፒዮንስ ሊግ ነው። ቀጣይ ሰባት ጨዋታዎች አሉ። በቀጣይ ሰባት ጨዋታዎች በተለይ ደግሞ በዚህ የአውሮፓ ቻምፒዮንስ ሊግ ወደ ቀጣይ ዙር ለማለፍ የሚጠበቅብህ ነገር በሜዳ የሚደረጉ ጨዋታዎችን ማሸነፍ ነው። ከሜዳ ውጭ ሽንፈትን ሁሉም ቡድን በሚባል ሁኔታ ያጋጥመዋል። ስለዚህ በሜዳ ማሸነፍ፣ አንዳንድ ጨዋታዎችን ከሜዳ ውጭ አቻ የምትወጣ ከሆነ አራቱም በሜዳ ያሸነፍካቸው ጨዋታዎች 12 ነጥቦች ላይ ያደርሰዋል። ከሜዳ ውጭ 3 ነጥቦች የምትይዝ ከሆነ 15 ነጥብ ከ top 8 ሆኖ ለመጨረስ ወሳኙ ነው። ያንን ማድረግ ከቸልሲ የሚጠበቅ ነው የሚሆነው። ነገር ግን በሜዳው ያሉትን ጠንካራ ጨዋታዎች እንደሆኑ ደግሞ መርሳት የለብንም። ምክንያቱም አንዱ ባርሴሎናን በሜዳው የሚያስተናገድበት ጨዋታ ነው። ያንን ጨዋታ ያሸንፋል ወይ የሚጠበቅ ነው የሚሆነው። ቸልሲ ታዲያ ከዚህ ጨዋታ ምን ተማረ? በጣም ትልቅ ጥያቄ ነው። ለምን ምን ተማረ ካል ወይም ቸልሲ ኤንዞ ማሬስካ ምን ተማረ ካል፣ ምክንያቱም ያለፉትን 2 ዓመታቶች የቸልሲ ስብስብ በአውሮፓ ቻምፒዮንስ ሊግ ላይ አላሳለፍም። ስለዚህ ልምድ ያስፈልጋል። ትልልቅ መድረኮች ደግሞ ተጫዋቾችን ራሱ በልዩነት የሚያወጡ ይሆናል። አንዳንድ መድረኮች ላይ በእንግሊዝ ፕሪሚየር ሊግ ትንንሽ ቡድኖች ላይ perform ልታደርግ ትችላለህ። አውሮፓ ቻምፒዮንስ ሊግ እንደ ባየርን፣ ሪያል ማድሪድ፣ ባርሴሎና ያሉ ቡድኖች በቡድን ውስጥ እነማን በጣም ምርጥ ብቃት ያላቸው ተጫዋቾች እንደሆኑ የሚያሳይ ይሆናል እና ቸልሲ ጥራቱን ከፍ ማድረግ እንደሚጠበቅበት ይህ ጨዋታ የሚያሳይ ይሆናል። አንዳንድ ቦታዎች ላይ የሚያስፈልጉት ይሆናል። በተለይ የቸልሲ ተከላካይ መስመር አሁንም ጥሩ ተከላካዮች ቢኖርም ከዚህ ግን ከፍ ያለው የተሻሉ ተከላካዮች እንደሚፈልግ ያታየበት ነበር። ቸልሲ እንግዲህ ይህ ስብስብ አውሮፓ ቻምፒዮንስ ሊግ ልምዱን በዘንድሮ ውድድር ዓመት እያዳበረ የሚመጣ ይሆናል ተብሎ ይጠበቃል። በመጀመሪያው አጋማሽ በተለይ ጥሩ እድሎች ነበሩ፣ ጥሩ አጋጣሚዎች ነበሩ። ስለዚህ እነዛን ሂደቶች ማሻሻል፣ ከዛ ውጭ የአውሮፓ ቻምፒዮንስ ሊግ እንደ እንግሊዝ ፕሪሚየር ሊግ እድል የሚሰጥ አይደለምና ሙሉ 95 ደቂቃ በ intensity መጫወት፣ ሙሉ 95 ደቂቃ concentration አለማጣት ወይም የትኩረትን ሙሉ በሙሉ ጨዋታው ላይ ማድረግ አንዱ እንግዲህ ትልቁ የሚጠይቀው ሁኔታ ይሆናል ብዬ የማስበው ነው የሚሆነው። ያንን በሚገባ ማድረግ የሚችሉ ነው የሚሆነው። ሌላኛው እንግዲህ ፓልመርን ነው የምናነሳው። ፓልመር በአውሮፓ ቻምፒዮንስ ሊግ መድረክ ተመልሶ ጥሩ perform ያደረገበት ነው። ይህ ተጫዋች እንግዲህ በጣም አስደናቂ ተጫዋች እንደሆነ ግን በዚህ ጨዋታ ላይ ያሳያል። ኤንዞ ማሬስካ በተለይ የሰጡት ሚና በትልልቅ ጨዋታዎች ብቻ ሳይሆን ኤንዞ ማሬስካ ፓልመርን ነፃነቱን መስጠት የሚያስፈልግ ነው የሚሆነው። በእኔ እይታ አምና ፓልመር አንዱ የተቸገረው ወደ ቀኝ መስመር እየወጣ ሲጫወት space ኦችን የሚያገኝ ይሆናል። ከቀኝ ወደ አማካይ መስመሩ ላይ ቢገባ ይሻላል እንጂ ከአማካይ መስመሩ ላይ ብቻውን ሆኖ ከሚጫወት የሚል አስተያየቶችን ስናሳልፍ ነበር። ይህንን በሚገባ በዚህ ጨዋታ አይተናል። ጉስቶ overlap ሲያደርግለት በሚገባ clinical ነው። በቃ ፓልመር ኳሶችን ካገኘ የሚጨርስበት መንገድ፣ ሁለቱንም ኳሶች ያስቆጠረበት መንገድ ማኑኤል ኑየር ይህንን ድንቅ ግብ ጠባቂ የሚያስገርም ሆኖ ነው የሚታየውና ምን ያክል በጭንቅላቱ ረገድ የተዘጋጀ እንደሆነ የሚያሳይ ነው። በጣም ጥሩ performance የሚያሳይ ተጫዋች እንደሆነ የሚያሳይ ነው። ከዛ ውጭ እንግዲህ በሁለቱም በኩል ያሉ ሁኔታዎችን ማየት የሚጠበቅብን ይመስለኛል። ቸልሲም እንዲሁም ደግሞ ባየር ሙኒክም በተለያየ አይነት የአጨዋወት style ነው የመጡት አይደለ? በተለይ ፓልመር ነፃነቱን ያገኘበት ካይሴዶና ጄምስን ፕረስ ለማድረግ ኪሚችና ፓቭሎቪች ይወጣሉ። ስለዚህ ያንን space በሚገባ exploit አድርገው በሚገባ perform አድርጎ ወስዶታል ፓልመር። ያንንን በጣም ጥሩ ነበር። ቸልሲ በጣም ቀጥተኛ ቡድን ነበር። ቀጥተኛ ማጥቃት ነበር። መልሶ ማጥቃት ውጤታማ ነበር። ነገር ግን ጎል ያስፈልግ ነበር። ፓልመርም ከወጣ በኋላ በጨዋታው ጥሩ perform አድርገናል። ነገር ግን እኛ እድሎቻችን አልተጠቀምንም፣ እነሱ ደግሞ እድሎቻቸውን ተጠቅመዋል። ለዛ ነው የበለጡን የሚል አስተያየታቸውን ሰጥተዋል። ነገር ግን ቸልሲ እንደ ቡድን ውጤታማ የሚያደርገውን ሁኔታዎች ደግሞ አይተናል። ምን ምን ነገሮች ላይ ውጤታማ ሆኗል ካልን እንግዲህ በሁለተኛው ጎሎችን ሲያስቆጥሩ ቸልሲዎች ኳሱን የያዙበት በሁለተኛው አጋማሽ ባየር ሙኒክ የተሻለ perform አድርጓል። ኳሱን ለመቆጣጠር ሞክረዋል። የተሻለም ኳሱን ለመቆጣጠር ሙከራዎቻቸው ውጤታማ ሆነዋል በባየርን በኩል። ያ ቸልሲ ደግሞ የራሱን ታክቲክ ኤንዞ ማሬስካ በጨዋታ ውስጥ አንድ ታክቲክ ብቻ ለመጠቀም ይጠበቅባቸዋል። ሁለት ሶስት አይነት ታክቲክ ይጠበቅባቸዋል። ጉስቶ ለምሳሌ በመጀመሪያው አጋማሽ ጥሩ ውጤታማ ሆነ አይደል? በሁለተኛው አጋማሽ ደግሞ ሁለተኛው ሌሎች ተጫዋቾች መጠቀም የሚጠበቅ ነው የሚሆነው። የቪንሰንት ካምፓኒ ቡድን በዘንድሮ ውድድር ዓመት በአራቱ የቡንደስሊጋ ጨዋታዎች በሶስቱ የቡንደስሊጋና በዚህኛው የአውሮፓ ቻምፒዮንስ ሊግ ጨዋታ ውጤታማ ሆኗል። ይህንን ብቃቱን ማስቀጠል የሚችል ነው። የቸልሲ ተከላካዮች ከባድ ፈተና ነው የገጠማቸው። በከባድ ፈተና ውስጥ አልፈው ውጤታማ መሆናቸው የሚደነቅ ነው ማለት የሚቻል ነው የሚሆነው። ሃሪ ኬን፣ ግናብሪ፣ እንዲሁም ደግሞ በጠዋት ጨዋታ የኦሊሴና የዲያዝ ብቃት በጣም አስገራሚ ነበር። ከጨዋታው መጠናቀቅ በኋላ የተነሱ አስተያየቶችን ላቅርብላችሁ። ኤንዞ ማሬስካ መጀመሪያው 20 ደቂቃ ላይ ጥሩ ነበር፣ ሁለት ቁልፍ ኳሶችን ፈጥረናል። እነሱ ያን ያክል እድል አልፈጠሩም ነበር፣ ነገር ግን ጎል ማስቆጠር አልቻልንም፣ ያ ዋጋ አስከፍሎናል የሚል አስተያየታቸውን ሰጥተዋል። ከጎል መቆጠሩ በኋላ ግን ቸልሲ ቅርጹን እያጣ ነበር፣ ያን ደግሞ ስህተት እንደነበር አስተያየታቸውን ሰጥተዋል። ሙሉ 95 ደቂቃ በሙሉ ትኩረት መጫወት አለብን ብለዋል። ይህ ትክክለኛ አስተያየት ነው። ቸልሲ በቀጣይ ወደ ማንቸስተር ዩናይትድ ኦልድ ትራፎርድ ቅዳሜ የሚደረገው ጨዋታ የሚጠበቅ ነው የሚሆነው። ቸልሲ እንግዲህ መሸነፍ አይገባንም የሚል አስተያየቱን ደግሞ ኮል ፓልመር እንደሰጠ አውርተናል። በአጠቃላይ ግን ቸልሲ ይህ ቡድን ጠንካራ performance ኡን ማሳየት ችሏል ብዬ አስባለሁ። ከውጤቶች ሽንፈቶች መነሳት ደግሞ በእንግሊዝ ፕሪሚየር ሊግ ላይ እንዲሁም ደግሞ በአውሮፓ ቻምፒዮንስ ሊግ ላይ የሚያስፈልግ ነው የሚሆነው። ስለዚህ የቸልሲ ሌላኛው ብቃቱ በሚቀጥሉ ጨዋታዎች የሚፈተን ይሆናል ብዬ አስባለሁ። በሂደቶች ውስጥ ዝግጁ የሚሆኑበት ጊዜያቶች ከፊቱ እየመጡ ነው የሚገኙት። ስለዚህ ያንን ማድረግ የሚችል ከሆነ መሸነፍ አይደለም በእግር ኳስ ከባዱ ከሽንፈት ተመልሶ ስህተቶችን አስተካክሎ መጫወት ነውና ያንን የማድረግ የዚህ ስብስብ ስብዕና የሚጠይቁ ይሆናል። ሰላም ሰላም አድማጮቻችን፣ ይህ የየስፖርት ነው። የየስፖርትን like፣ share፣ comment፣ subscribe ማድረጋችሁን አትርሱ።